ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የኦሮሞ ነጻነት ሰራዊት ከ500 በላይ የመንግስት ወታደሮችን ገደልኩ እንዲሁም አቆሰልኩ ሲል አሳወቀም። የመከላከያ ሰራዊቱ ደግሞ 49 ሴቶችን አሰልፎ ለኦሮሞ ነጻነት ጦር መረጃ ሲያቀብሉ ያዝኳቸው በሚል ያሰራጨው መረጃ እያነጋገረ ነው። በቀዳሚነት የምንመለከተው ጉዳያችን ይሆናል። የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያል ሲሉ ሌትናንት ጀነራል ታደሰ ወረደ ገለጹ። ጽምዶ የተሰኘው እንቅስቃሴ ጋር በተያያዘም አቋማቸውን አሳውቋል። ይህንንም ይዘናል። ሶማሌላንድ የሶማሊያ አካል አይደለችም በማለት ሲጽፉ የነበሩት የብልጽግናው ሹም አምባሳደር ተደርገው ሞቃዲሾ ገቡ። የብልጽግናው አምባሳደር የሞቃዲሾውን መንግስት በማውገዝ የሚታወቁ ሲሆን የሹመት ደብዳቤያቸውን ለዚሁ ሲያወግዙት ለነበረው መንግስት አቅርበዋል። ተጨማሪውን አዘጋጅተናል። ኢትዮጵያውያን በግብር ጫና ምክንያት ስራቸውን እንዲለቁ እየተገደዱ ስለመሆኑ የብልጽግናው መንግስት እናት የሚለው አይኤምኤፍ አሳወቀም። መንግስት ግብር በብዛት እንዲሰበስብ መመሪያ ሰጥቶ ያሰማራው አይኤምኤፍ አሁን ደግሞ ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል ማስጠንቀቁም አስገራሚ ሆኗል። ሌላኛው መረጃችን ነው። የብልጽግናዋ ኢትዮጵያ ስሟ በአሉታ የዓለም መነጋገሪያ መሆኗ ቀጥሏል። አሁን የወጣው መረጃ ደግሞ ኢትዮጵያ በማዕድን ኢንቨስትመንት ማራኪነት በዓለም የመጨረሻ ደረጃ ላይ ተቀምጣለች ይላል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የኦሮሞ ነጻነት ሰራዊት ከ500 በላይ የመንግስት ወታደሮችን መግደሉንና ማቁሰሉን አሳወቀም። የመከላከያ ሰራዊቱ 49 ሴቶችን አሰልፎ ለኦሮሞ ነጻነት ጦር መረጃ ሲያቀብሉ ያዝኳቸው በሚል ያሰራጨው መረጃ እያነጋገረ ነው። ሰሞንኛው የፊልድ ማርሻሉ የጅማው የኦሮሞ ነጻነት ሰራዊት በእርሳቸው አገላለጽ ሸኔን የተመለከተው ማብራሪያ እንዲህ የሚል ነበር። አከርካሪያችሁ ተሰብሯል፣ ምን እንደሚሻላችሁ አላውቅም፣ ገና ዜሮ ትገባላችሁ የሚል።
ሸኔ እንደ ሸኔ የተለመነ የለም። ሽማግሌ ተልኳል። ተው አልናችሁ፣ እምቢ አላችሁ። ይሄው አከርካሪያችሁ ተሰብሮ ወገባችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም። ታንዛኒያ እያላችሁ አቅማችሁን ታውቃላችሁ። አሁን የደረሳችሁበት አይታችኋል። ካላረፋችሁ አሁን ካላችሁበትም ዜሮ ትገባላችሁ።
ዛሬ በመከላከያ ሰራዊቱን በኦሮሞ ነጻነት ጦር በኩል የሚወጡት መግለጫዎች ደግሞ በአውደ ውጊያዎች በሁለቱም ወገን ያሉ ኢትዮጵያውያን ሞት ስለመቀጠሉም፣ የብልጽግናው መንግስት አከርካሪው ተመታ ለሚለው አካልም ሴቶቹን የስለላና መረጃ አካል ሆኗል በሚል የገለጸበት ሆኗል። የመከላከያ ሰራዊቱ 49 ሴቶችን አሰልፎም የሽብር ቡድኑ ያለውን ሸኔ መረጃ ሲሰጡና ሲላላኩ ነበር በሚል ያሰራጨው መረጃም አነጋጋሪ ሆኗል። የሰራዊቱ ስድስተኛ እዝ በሰሜን ሸዋ ዞን ሂደቦ አቦቴ ወረዳ ብቻ ነው እነዚህ ሁሉ ሴቶች በመረጃ ማቀበል ብቻ ተሰማርተው ያዝኳቸው ያለው። አከርካሪው የተሰበረ ቡድን በአንድ ወረዳ ታጣቂ ሳይሆን 49 መረጃ አቀባይ ለዛውም ሴት ብቻ እንዴት ሊኖረው ቻለም? በዚህ ስሌት በመላው ኦሮሚያ ክልል ስንት የመረጃ ሰዎች አሉት ማለት ነው የሚል ጥያቄን የሚያጭርም መረጃ ነው። ሌላኛው የሰራዊቱ መግለጫ ደግሞ ማዕከላዊ እዙም በደቡብ ምዕራብ ሸዋ ዞን ከኦሮሞ ነጻነት ጦር ጋር ከባድ ውጊያን አድርጎም በርካታ መሳሪያ የተረከበበት ሆኗል የሚለው ነው። የኦሮሞ ነጻነት ጦር በበኩሉ በሐምሌ ወር በሁሉም የኦሮሚያ ክልል ቀጠናዎች ያደረገውን ውጊያ በተመለከተ ሪፖርቱን አውጥቷል። በዚህም በ27 ቀናት ውስጥ 34 አውደ ውጊያዎች በነጻነት ጦሩና በአብይ አህመድ ወታደሮች መካከል ተደርጓል ይላል። ሸገር ሲቲን ጨምሮ በማዕከላዊ ኦሮሚያና በምዕራብ ቀጠና በ18 ቦታዎች ላይ፣ በምስራቅ ቀጠና 11 ስፍራዎች፣ በደቡባዊ ኦሮሚያ 3 አካባቢዎች እንደዚሁም በአማራና ቤንሻንጉል ጉሙዝ ክልል ውስጥ 2 ቦታዎች ላይ ውጊያዎችን አከናውኛለሁ ሲልም ጠቅሷል። በእነዚህ አውደ ውጊያዎች በድምሩ 279 የመንግስት ወታደሮች መገደላቸውን ገልጾም ሌሎች 276 ይደርሳሉ ያላቸውን ደግሞ ለአካል ጉዳት ዳርጌያለሁ ሲልም ነው ያብራራው። በአብዛኞቹ የኦፕሬሽን ስፍራዎችም መካከለኛ ማዕረግ ያላቸው ኮማንደሮች ጭምር ሰለባ አድርጌያቸዋለሁም ይላል። በእነዚህ አውደ ውጊያዎች በመቶዎች የሚቆጠር ጦር መሳሪያ ስለማግኘቱ በማከል እንዲህ ያሉ ከሁለቱም ተፋላሚ ኃይሎች በኩል የሚሰጡ መግለጫዎች በኦሮሚያ ክልል ያለው ነባራዊ ሁነት ፊልድ ማርሻል ብርሃኑ ጁላ እንዳሉት ዜሮ መግባት አከርካሪ መመታትን የሚያመላክቱ አይሆኑም። ለዚህም ነው አሁንም ይህ 6 ዓመታትን የዘለቀው የክልሉ ጦርነት በመደምሰስ አንድ አንጃ ጋር ሰላም አውርደናልም በማለት ሳይሆን ፖለቲካዊ ምላሽን በመስጠት መቋጨት ያስፈልጋል የሚለው ምክረ ሀሳብ ተደጋግሞ የሚቀርበው። የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያል ሲሉ ሌትናንት ጀነራል ታደሰ ወረደ ተናገሩ። ጽምዶ የተሰኘው እንቅስቃሴ ጋር በተያያዘም አቋማቸውን አሳውቋል። የትግራይ ሰራዊት የተለያዩ አሃዶች የጦርነት ውሏቸውን የሰነዱ መጽሐፍትን የማስመረቅ መርሃ ግብሮችን እንደቀጠሉ ናቸው። በእነዚህ ፕሮግራሞች ላይ ወታደራዊ ሰልፍና ትርኢት ሲከናወንም ተስተውሏል። በትናንትናው ዕለትም በውቅሮ ከተማ ተመሳሳይ ትዕይንት ቀርቧል። በዚሁ መርሃ ግብር ላይ የተገኙት የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደም የሰላም ስምምነት ይዘቶች እስኪፈጸሙ እንደዚሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያል ሲሉ ተደምጧል። እየተደረጉ ያሉ ወታደራዊ ስልጠናዎች የጦርነት ዝግጅቶች አሊያም ወታደራዊ ተልዕኮ ለመፈጸም ያለሙ አይደሉም የሚሉት የትግራይ ጊዜያዊ አስተዳደር ፕሬዚደንቱም ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ነው ያሉት። ጀነራል ታደሰ በሰራዊቱ ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁንም ይሁን ለወደፊቱ የሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብለዋል። የሰራዊቱ የመቆየት ዓላማዎች የትግራይ ጥያቄዎች ናቸው። እነዚህ ጥያቄዎችን መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰም ጥያቄዎቹም ግልጽ ናቸው። የትግራይ ግዛት ወደ ነበረበት እንደዚሁም ተፈናቃዮች ወደ ቀያቸው መመለስ አለባቸው ነው ያሉት። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚደረጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌደራል መንግስቱ መፍትሄ ሊሰጥባቸው እንደሚገባም አክሏል። ጀነራል ታደሰ አስተማማኝ ሰላምን ለመፍጠር በሚመለከታቸው አካላት በኩል በተለይም በፌደራሉ መንግስት በኩል አስፈላጊ ስራዎች እንዲከናወኑም የጦርነት ምክንያት ሊሆኑ የሚችሉ እንደዚሁም ሰራዊቱ የግድ በተልእኮ ላይ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነቱ አለኝ ሲሉም ነው የተደመጡት። ከዚህ ጋር በተገናኘም ከትግራይ በኩል ከሻቢያ ጋር በመሆን የጦርነት ዝግጅት እየተደረገ ነው የሚለው ተደጋግሞ ሲነሳ ቆይቷል። ጽምዶ የተሰኘው የድንበር አካባቢ ዝግጅትም ተደጋግሞ የተከናወነ ነው። ባሳለፍነው እሁድም ባድመ አካባቢ መከናወኑ የሚዘነጋ አይሆንም። ጀነራል ታደሰ ወረደ በቃለ ምልልሳቸው ካነሷቸው ጉዳዮች ውስጥ አንዱም ይኸው ነው። ጀነራሉ የህዝብ ለህዝብ ግንኙነቶች መጀመራቸውን አረጋግጠው በሁለቱ ሀገራት ድንበር አካባቢ የፌደራል መንግስቱ ኃይሎች ሊኖሩ ይገባ ነበር። ያ ሳይሆን ቀርቶ ህዝቦች መገናኘት መጀመራቸው መልካም ነገር ነው። በኃይል እንዳይገናኙ አድርገናቸው ቆይተናል። ነገር ግን የትስስር ፖለቲካዊ ትርጉም ሊሰጠው አይገባም ባይ ናቸው። አካለ ጉዛይ፣ ሰናፍ፣ ራማ፣ ሌሎችም የህዝብ ግንኙነቶች አሉ። ይህ ሊደገፍ የሚገባው ነው ያሉት ጀነራሉ ጽምዶ የሚለው ቃል ፖለቲካዊ ትርጉም ያለው በመሆኑ ትክክለኛው አገላለጽ አይደለም ሲሉ አንስተው ከመንግስት እውቅና ውጭም የሚደረጉ ግንኙነቶችም ተገቢነት የሌላቸው ናቸው የሚለውን አክሏል። እንዲያም ሆኖ ከኤርትራ ጋር ሆናችሁ የፌደራል መንግስትን ለመውጋት እየሰራችሁ ነው የሚለው ስጋትና ንግግር ግን በፍጹም ከእውነት የራቀ ነው ሲሉም ነው የገለጹት። ሶማሌላንድ የሶማሊያ አካል አይደለችም በማለት ሲጽፉ የነበሩት የብልጽግና ሹም አምባሳደር ተደርገው ሞቃዲሾ ገቡ። የብልጽግናው አምባሳደር የሞቃዲሾን አገዛዝ በማውገዝ የሚታወቁ ሲሆን የሹመት ደብዳቤያቸውንም ለዚሁ ሲያወግዙት ለነበረው መንግስት አቅርበዋል። አቶ ሱሌማን ደደፎ ከተሾሙበት ኃላፊነት ተሽረው በሶማሊያ አምባሳደር ተደርገው መሰየማቸውን በቅርቡ ምንጮቻችንን ዋቢ አድርገን መዘገባችን አይዘነጋም። ተሿሚው አምባሳደር ባሳለፍነው አንድ ዓመት ሶማሊያ ሉዓላዊ መብቴና ግዛታዊ አንድነቴ በምትለው ጉዳይ ላይ ተቃራኒ ሀሳቦችን በመስጠት የሚታወሱ ናቸው። ሶማሌላንድ የሶማሊያ ግዛት እንደነበረች የሚያሳይ መረጃ የለም የሚለውን ጨምሮም የሞቃዲሾውን አስተዳደር እያወገዙ በትዊተር ገጻቸው ላይ ሲጽፉ ነበር። አሁን ደግሞ ያንኑ ያወገዙትን ሀገር አምባሳደር እሆን ዘንድ ፍቀድልኝ ብለው ደብዳቤያቸውን አስገብቷል። ደብዳቤውም ለሀገሪቱ የውጭ ጉዳይ ሚኒስትር አብዱ ሰላም አሊ አቅርበው ሹመታቸው ጸድቋል። አቶ ሱሌማን ለዚህ ሹመት ከመመደባቸው ቀደም ብሎም በድንገት የተሻሩበት ሹመት በውጭ ጉዳይ ሚኒስትር ውስጥ ተሰጥቷቸው ነበር። አብይ አህመድ የሚጠሉትን በመጥላት ለ30 ዓመታት በጸጥታ ሲያገለግሉት የነበረውን ህወሓትንም በማውገዝ ታማኝነታቸውን ለማሳየት ቢጥሩም በምላሹ በሚሰጣቸው ኃላፊነቶች ግን ደስተኛ አይደሉም የሚሉት ምንጮች ረዘም ካለ መጉላላትና ጥበቃ በኋላም በቅርቡ ጊዜ በውጭ ጉዳይ ሚኒስቴር የኢሲያ ጉዳዮች ዳይሬክተር አድርገው እንደሾሟቸው መዘገቡ ይታወሳል። ይሁን እንጂ ብዙም ሳይቆዩ ከዚህ ኃላፊነት እንዲነሱና ወደ ሌላ ኃላፊነት እንዲሄዱ መወሰኑን ኢትዮ ፎረም ከውጭ ጉዳይ ምንጮቹ ዋቢ አድርጎ ዘግቦም ነበር። ፊልድ ማርሻል ብርሃኑ ጁላ ጋር በፈጠሩት ጸብ ምክንያት ከሜቴክ ወደ ውጭ ጉዳይ ሚኒስትር እንደተዛወሩ የሚነገርላቸው አቶ ሱሌማን ደደፎም የደርግ ወታደር ከነበሩና በህወሓት ከተማረኩም በኢህአዴግ የስልጣን ዘመን በልዩ ልዩ ኃላፊነቶች ላይ ሲሰሩ የነበሩ ሰው ናቸው። ይሁን እንጂ በ2010 ዓ.ም የብልጽግናው አገዛዝ ወደ ስልጣን ሲመጣም ከምርኮኛነት ወደ ሹመኛነት የቀየራቸው የቀድሞ መንግስትን በማውገዝ ከፊት ለፊት ከመጡ ሰዎች አንዱ ሆነው በርካቶች ያስታውሷቸዋል። በተለይም በሜቴክ ውስጥ ተካሂዷል ስላሉት ዝርፊያ በሚዲያ ሲናገሩ በርካቶች የሚያስታውሷቸው አቶ ሱሌማን በዛው ኩባንያ ውስጥ ኃላፊነት ተሰጥቷቸው ሲሰሩ የቆዩ ቢሆንም ረጅም ጊዜ አልከረሙም የሚሉት ምንጮቹ ከሜቴክ ወይም ከኢትዮ ኢንጂነሪንግ ግሩፕ እንዲነሱ የተደረጉትም ከፊልድ ማርሻል ብርሃኑ ጁላ ጋር ተጋጭተው ነበር ይላሉ። ፊልድ ማርሻሉም ሆኖ አቶ ሱሌማን በቀድሞ አለቆቻቸው ምርኮኛም ሹመኛም ሆኖ 30 ዓመታትን የተሻገረ አብሮነት የነበራቸው ሲሆን በ2010 የኦህዴድ ብልጽግና ስልጣን ሲይዝ ደግሞ የራሳችን መንግስት ነው በሚሉት አገዛዝ ጥቅሞች ምክንያት የፈጠሩት ጸብ አቶ ሱሌማንን ወደ ውጭ ጉዳይ መስሪያ ቤት መልሷቸው ነበር ሲሉም ያክላሉ። በዛ የውጭ ጉዳይ ኃላፊነታቸው ያገዛዙ የጥፋት አጋር በሆነችው የተባበሩት አረብ ኤሚሬቶች አምባሳደር ሆኖ የተመደቡ ሲሆን በዛ ኃላፊነታቸው ላይ ያሉም ጠቅላይ ሚኒስትሩ በአንድ ምንነቱና ዓላማው ባልታወቀ ስነ ስርዓት ላይ በዱባይ ከሙፈሪያት ካሚል ጋር ሲያንበረክኳቸው በወቅቱ መነጋገሪያ ሆኖ እንደነበር አይዘነጋም።
እየተከፋፈልን ለሌላ መጫወቻ እየሆን ስለሆነ እዚህ ያሉ ስድስት ሰዎች ኢትዮጵያን ወክለው ይንበረከኩና ተንበረከኩና ስድስታችሁ አሁን ሙፈሪያት ኤልሳቤትን አቅፈሽ ትስሚያታለሽ። አዲ ደግሞ እስከዳርን ትስሚያታለሽ። ሱሌይማን ደግሞ ራያን ትስማለህ። መፍትሄው ብቻ ነው።
በዚህ ደረጃ በመንበርከክ ጠቅላይ ሚኒስትር አብይ አህመድን ለማገልገል የቆረጡት አቶ ሱሌማን ያገዛዙ ተቃዋሚዎችን በመዝለፍ በተለይም ነፍሳቸውን አትርፈው ከምርኮኝነት ወደ ሹመኝነት የቀየሯቸው የህወሓት ሰዎችን በመሳደብ ውለታ ሊውሉ ቢሞክሩም የረባ ስልጣን ሳይሰጣቸው ቆይቷል። በተለይም የሶማሌላንድን ሀገርነት በመደገፍ በጻፏቸው የትዊተር መልእክቶቻቸው የሶማሊያ መሪዎችን ደግሞ እርሳቸው የኢትዮጵያ መንግስት በሚሉት የኦህዴድ ብልጽግና አገዛዝ ላይ በማሴር ሲወነጅሏቸው ተደጋግመው ታይቷል። አምባሳደሩ ተባረው ከአንድ ዓመት በላይ ወኪል የሌለው የሶማሊያ የኢትዮጵያ አምባሳደር ከተያዘው ሳምንት ጀምሮ አቶ ሱሌማን ደደፎን ተቀብሏል። ከእርሳቸው በፊት ከሶማሊያ የተባረሩትና የሶማሊያ መንግስትም እንደሌለ ቆጥረው አስተያየት ሲሰጡ የነበሩት ሙክታር መሐመድ ዋሮ ወደ አልጄሪያ እየተላኩ መሆናቸውን ምንጮች አረጋግጧል። አቶ ሱሌማን አብዝተው ሲጽፉበትና ሲያወድሱት የነበረው ለአቶ ሙክታር መባረር ምክንያት የሆነው የሶማሌላንዱ የመግባቢያ ውል በቱርክ አንካራ ባሳለፍነው ታህሳስ ውድቅ ተደርጎም ጠቅላይ ሚኒስትር አብይ አህመድ የሶማሌ ፕሬዝደንት ያቀረቧቸውን ቅድመ ሁኔታዎችን ተቀብለው መጠናቀቁም አይዘነጋም። ኢትዮጵያውያን በግብር ጫና ምክንያት ስራቸውን እንዲለቁ እየተገደዱ መሆኑን የብልጽግናው መንግስት እናት የሚለው አይኤምኤፍ አሳወቅም። መንግስት ግብር በብዛት እንዲሰበስብ መመሪያ ሰጥቶ ያሰማራው አይኤምኤፍ አሁን ደግሞ ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል ማስጠንቀቂያው አስገራሚ ሆኗል። በንግዱ ማህበረሰብ ላይ በተለይም በዝቅተኛ ግብር ከፋዮች ላይ ከፍተኛ የግብር ተመን እየተጣለ ነው ያለው አይኤምኤፍ ይህን አሰራርም አውግዟል። ይህ የተጋነነ የግብር ተመን ዜጎች ወደ መደበኛ የስራ ዘርፉ እንዳይገቡ ተስፋ የሚያስቆርጣቸውና ስራውንም ለቀው እንዲወጡ የሚያስገድድ ነው ብሏል። ዓለም አቀፉ የገንዘብ ተቋም ሰሞኑን ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመላከተው መንግስት በዝቅተኛ ገቢ ደረጃ በሚገኙ ዜጎች ላይ ከፍተኛ የግብር ተመን እየጣለ ነው። ይህም ድርጅቶችና ሰራተኞች መደበኛ ባልሆነው የንግድ መስክ ውስጥ እንዲሰማሩ የሚያደርግ ነው ብሏል። ይህ ደግሞ መንግስት የሚሰበስበውን የግብር ገቢ እንዲቀንስ እያደረገው ነው ሲልም አክሏል። ኢትዮጵያ የምትሰበስበው ግብር ደካማና ዝቅተኛ ነው ያለው አይኤምኤፍ ከአጠቃላይ የኢኮኖሚ ምርቷ 8% ብቻ ትሰበስባለችም ብሏል። አይኤምኤፍ በግብር ከፋዮች ላይ ተመን ከማብዛት የተሻለው መንገድ ግብር ከፋዮችን ማብዛትና መሰረቱን ማስፋት የተሻለ ነው ያለ ሲሆን አሁን ያለውን የግብር ስርዓት ግን አውግዞታል። የብልጽግናው መንግስት ከአይኤምኤፍ የተሰጡትን መመሪያዎች መካከል ዜጎች ላይ ከፍተኛ ግብር መጣል፣ ገቢን ማብዛትና የመንግስትን ወጪ መቀነስ የሚሉት ጥቂቶቹ መሆናቸው በተደጋጋሚ መገለጹ ይታወሳል። ትልልቆቹን ተቋማት በመዝጋትና በማፍረስ እንደዚሁም ግንባር ቀደም ግብር ከፋይ ይባሉ የንግድ ድርጅቶችን በሙሰኛና ዘረኛ አሰራር በማዳከም በትናንሽ ሱቆችና የችርቻሮ ንግዶች ላይ በየትኛውም ገቢ ደረጃ ላይ ካሉ ዜጎች ላይ ገንዘብ ለመሰብሰብ የሚያስችለውን አዋጅ ባለፉት ተከታታይ ወራት ማጽደቁም ይታወሳል። በዚህም ገና ከአሁኑ በርካታ ዜጎች በግብር ብዛትና ያከፋፈል ስርዓቱ መማረራቸውን፣ የገቢዎች ሰራተኞችም ከፈለጋቸው ስራውን ተውት እያሉ እንደሚመክሩ ኢትዮ ፎረም ከግብር ከፋዮች ሰምቷል። ንግድ ቢሮዎች ደግሞ በግብር ምክንያት ስራቸውን የሚተው ሰዎች ንግድ ፍቃድ እንዳይቀበል መመሪያ ተላልፎለታል ተብሏል። የብልጽግናዋ ኢትዮጵያ ስሟ በአሉታ የዓለም መነጋገሪያ መሆኗ ቀጥሏል። አሁን የወጣው መረጃ ደግሞ ኢትዮጵያ በማዕድን ኢንቨስትመንት ማራኪነት በዓለም የመጨረሻ ደረጃ ላይ ተቀምጣለች ይላል። በቅርቡ ዓለም አቀፍ ተቋማት ካወጧቸው መረጃዎች ውስጥ 22 ሚሊዮን ኢትዮጵያውያን እርዳታ ይሻሉም፣ ከዓለም አምስት ቀዳሚ የምግብ ዋስትና ችግር ከገጠማቸው ሀገራትም አንዷ ሆናለች ወዘተ የሚሉት ይገኝበታል። አሁን በካናዳው ፍሬዘር ኢንስቲትዩት የተዘጋጀው የ2024 ዓመታዊ የማዕድን ኩባንያዎች ጥናት ደግሞ ኢትዮጵያ በማዕድን ኢንቨስትመንት ማራኪነት ደረጃ ከዓለም መጨረሻ ደረጃ ላይ ተቀምጣለች ይላል። ጥናቱ 82 ሀገራትን ገምግሞ ለኢንቨስትመንት ማራኪ የሚያደርጉ የፖሊሲ መረጋጋትና ግልጽነት ላይ ችግሮች እንዳሉ በመጠቆም ኢትዮጵያ ከሁሉም በታች ናት ብሏል። የኢንቨስትመንት ማራኪነት ደረጃው የሀገሪቱ የጂኦሎጂካል አቅም ከመንግስት የፖሊሲ ማዕቀፎች ጋር በማጣመር የሚሰላ ነው። ምንም እንኳን ኢትዮጵያ በሀብት የበለጸገች ብትሆንም ደካማ የፖሊሲ አሰራር ኢንቨስተሮችን እያራቀ መሆኑንም ጥናቱ አመላክቷል። ጥናቱ እንደ የግብር አወሳሰን፣ የህግ ስርዓትና የፖለቲካ መረጋጋት ያሉ የፖሊሲ ጉዳዮችን የሚገመግም ሲሆን ኢትዮጵያ በዚህ ምድብ ውስጥ ካሉ 10 ዝቅተኛ ደረጃ ከተሰጣቸው ሀገራት ውስጥም አንዷ ነች። የጥናቱ ፈጻሚዎች እንደሚገልጹት ከሆነም የማዕድን ሀብት መኖር መሰረታዊ ጉዳይ ቢሆንም 40% ያክሉ የኢንቨስትመንት ውሳኔዎች የሚወሰኑት ግን በፖሊሲ አሰራር ላይ ነው። ይህም ግልጽ ደንቦች፣ የፖለቲካ መረጋጋትና ሰላምና ፍትሐዊ የህግ ማዕቀፎች የማዕድን ኢንቨስትመንት ለመሳብ ምን ያክል ወሳኝ እንደሆኑ አመላካች ነው ሲሉ ይገልጹታል። ሪፖርቱ ኢትዮጵያ የፖሊሲ ክፍተቶቿን ካላሟላች ኢንቨስትመንቶች ግልጽና ባለሀብት ወዳድ ወደሆኑ ሀገራት ሊዞሩ እንደሚችሉም ነው ያስጠነቀቀው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።